የኢትዮጵያ ብሔራዊ ምርጫ ቦርድ ለፓርቲዎች የሚደረገው የፋይናንስ ድጋፍ ከዚህ ቀደም ከነበረው መስፈርት በተለየ ሁኔታ እንደሚካሄድና ይህም ከእጩዎች ምዝገባ በኋላ የሚከናወን እንደሚሆን አሳውቋል። ቦርዱ ስድስተኛውን ሀገራዊ ምርጫ ለመታዘብና የመራጮች ትምህርት ለመስጠት እውቅና የተሰጣቸው የሀገር ውስጥ ሲቪክ ማህበራት ለምርጫው ጉዳይ ከ25 ሺህ በላይ የሰው ኃይል ለቦርዱ ማስገባታቸውንም አመልክቷል። ከዚሁ ጋር በተያያዘ ታዲያ የውጭ ሀገር ታዛቢዎችስ በዘንድሮ ሀገራዊ ምርጫ የሚኖራቸው ተሳትፎ ምን መልክ ይኖረዋል? ሪፖርተራችን ኤርሚያስ በጋሻው የቦርዱን የኮሚኒኬሽን ኃላፊ ሶሊያና ሽመልስን በዚህና በሌሎች የስድስተኛው ሀገራዊ ምርጫና የፖለቲካ ፓርቲዎች ጉዳዮች ዙሪያ አነጋግሯቸዋል። እኛም በቀዳሚ የትኩረት አጀንዳነት ይዘነዋል፣ እንደሚከተለው ይቀርባል።
የኢትዮጵያ ብሔራዊ ምርጫ ቦርድ በኮቪድ-19 ወረርሽኝ ምክንያት ከአምና ወደ ዘንድሮ የተሸጋገረውን አገራዊ ምርጫ ከዚህ ቀደም ከተደረጉት በተለየ መንገድ ለማከናወን ወገቡን አጥብቆ በርካታ ስራዎች እየሰራ መሆኑን እየገለጸ ይገኛል። በሳምንቱ እንኳ እኛም በዜና ዘገባዎቻችን ሽፋን የሰጠናቸውን ከምርጫ ቁሳቁስ ስርጭት፣ ከምርጫ ክልሎች ማደራጀት እንዲሁም ከሌሎች የምርጫ ጉዳዮች ጋር የተያያዙ ስራዎችን ሲሰራ መቆየቱ የሚታወስ ነው። ቀስ በቀስ እየተሟሟቀ እየሄደ ስለመጣው የስድስተኛው ሀገራዊ ምርጫ ጉዳዮች ለመጠየቅ እኛም በሳምንቱ መጨረሻ ወደ ቦርዱ ጽሕፈት ቤት ጎራ ብለን የኮሚኒኬሽን ኃላፊዋን አነጋግረናቸዋል። ቀዳሚ ጥያቄያችን የምርጫ ተአማኒነትን ያስጠብቃሉ ከሚባሉ ጉዳዮች መካከል አንዱ የሆነው የምርጫ ታዛቢዎች ጉዳይ ላይ ያተኮረ ነበር። አገራዊ ምርጫውን ምን ያህል የሀገር ውስጥ ታዛቢዎች ይታዘቡታል? ዝግጅታቸው ምን ይመስላል? ከሰሞኑ ለመራጮች ትምህርት ፈቃድ የተሰጣቸው ሲቪክ ማህበራት ምርጫ መታዘብስ ይችላሉ ወይ የሚሉትን በቀዳሚነት አንስተናል።
ከዚህ በፊት የነበረው ሕግ ምንድን ነበር? ታስታውስ ከነበረ የ563 የበፊቱ የምርጫ ሕግ አንድ ሲቪክ ማህበር መታዘብ ላይ የሚሳተፍ ከሆነ ማስተማር አይችልም፣ ማስተማር ላይ የሚሳተፍ ከሆነ መታዘብ አይችልም የሚል ክልከላ ነበረው። ሁለቱን ስራዎች አንድ ላይ ማድረግ አይችሉም የሚል ማለት ነው። አሁን በአዲሱ ሕግ እንደዚ አይነት ክልከላ የለም። ስለዚህ የትምህርት ለማስተማር ጥያቄ ነው accreditation እውቅና ይሰጠን ብለው ያመለከተ ድርጅት ትምህርት ለማስተማር ሰርተፍኬቱን ይወስዳል። ለማስተማር ተፈቅዶልሃል ይባላል። Support letter እንሰጣለን። የተፈቀደለት ስለሆነ በቦርዱ ድጋፍ ይደረግለት የሚል፣ በሌላ በኩል ደግሞ መታዘብ ፈልጋለሁ የሚል ሲቪክ ማህበር እንደገና ለመታዘብ ደግሞ ሌላ ማመልከቻ ያስገባል። የመታዘብ መስፈርቶች ደግሞ ሌላ ናቸው። የመታዘብ አቅም፣ mobilize የሚያደርግ ሰው እንደዚህ ተብሎ በሚታይ መሰረት ደግሞ የመታዘብ ፍቃዱን ሊያገኝ ይችላል። አሁን እንግዲህ ያሉን ያመለከቱ ድርጅቶች 100 ምናምን አካባቢ ናቸው። ቁጥራቸው ግን በስራቸው mobilize የሚያደርጉት ሰው ቁጥር አሁን ለጊዜው ባላቸው ሰው ተቀብለናቸዋል። ግን ምርጫው እየቀረበ ሲመጣ ደግሞ more ሰዎች mobilize አድርገናል ብለው ካሉ፣ እውቅና ከተሰጣቸው፣ የመታዘብ ፍቃድ ከተሰጣቸው፣ የመታዘብ ፍቃድ አለኝ እነገሌ ደግሞ ተጨመርኳቸው ታዛቢዎች ናቸው ብለው የሰው ቁጥር ጨምረው ያንን የታዛቢነት ባጅን እና መታወቂያን ማግኘት የሚችሉበት እድል አለ። I think 25,000 አካባቢ ሳይደርስ አይቀርም እስካሁን ድረስ mobilize አድርገው የሰጡን የሰው ስም ዝርዝር ማለት ነው። እነዚህ ማህበራት በእኛ በኩል የሚታዘቡልን ብለው፣ ስለዚህ ለእነሱ እውቅና እንሰጣለን። መስፈርቱን ጨርሰን ለድርጅቱ የእውቅና ሰርተፍኬት፣ ለግለሰቦቹ ደግሞ ለእያንዳንዳቸው የራሳቸውን ባጅ እንሰጣለን።
ከምርጫ ታዛቢዎች ጋር በተያያዘ የቦርዱ የሕግ ማዕቀፎች የሚገልጹት ስለ ሀገር ውስጥ የሲቪክ ማህበራት ብቻ ነውና ምርጫው ላይ በታዛቢነት ሊሳተፉ የሚችሉ የዓለም አቀፍ ድርጅቶች ታዛቢዎች ጉዳይ ላይ ምን ተሰርቷል ስለሚለው እንዲሁም ዓለም አቀፍ ታዛቢዎች ስለሚዳኙበት መመሪያም ጠይቀናል።
የህጎቹ የሚለው የሀገር ውስጥ የምርጫ ታዛቢ የሚለው እኛን የሚመለከተን የሀገር ውስጥ የምርጫ ታዛቢ ስለሆነ ነው። የውጭ ታዛቢዎችን፣ international observer ኦችን በተመለከተ ያው በህጉ መሰረት invite የሚያደርገው መንግስት ነው። ስለዚህ መንግስት ማለት የውጭ ጉዳይ ሚኒስትር ማለት ነው። ያው ይታወቃል። ይሄ ደግሞ ሀገሮች bilateral agreement አላቸው። ለምሳሌ አፍሪካ ህብረት ላይ ምርጫ ሲደረግ አፍሪካ ህብረት ይታዘባል። ኢጋድ እንደዚህ regional አላቸው። ስለዚህ አብዛኛው ይሄ የዓለም አቀፍ መታዘብ የሚገናኘው ከ foreign relations ጋር የተገናኘ ነው። ስለዚህ ኃላፊነቱ የመንግስት ነው። መንግስት እነገሌን ጋብዣለሁ ብሎ ደብዳቤ ሲሰጥ እነሱ የተጋበዙበትን ይዘው ሲመጡ እኛ የ technical ኡን፣ የስምሪቱን፣ የስነ ምግባር ደንቡንና እውቅናና መታወቂያ የመስጠቱን ስራ እንሰራለን ማለት ነው። ስለዚህ ለዛ ነው ብዙ መመሪያና ህጎችን የተመለከቱ ከዓለም አቀፍ observers ጋር የተገናኘ ነገር እኛ የማናደርገው። ነገር ግን already የተጋበዙ እንዳሉ እናውቃለን። I think አንድ አውሮፓ ህብረት ተጋብዟል። Probably የአፍሪካ ህብረት በስምምነት ውስጥ already አለ። የአሜሪካ መንግስት የተለያዩ በአሜሪካ መንግስት ድጋፍ የሚደረግላቸው ድርጅቶችን mobilize አድርጎ አሜሪካ መንግስት ላይ እንደዚህ ንግግሮች እንዳሉ እናውቃለን። ግን ዞሮ ዞሮ መጨረሻ ላይ እነሱ ጨርሰው ከመንግስት ጋር ያላቸው ንግግር የመታዘብ ጥያቄ የቀረበበትን ደብዳቤ ይዘው እኛ ጋር ሲመጡ የ technical ኡን ነገር እኛ እናከናውናለን ማለት ነው።
በሌላ በኩል ከምርጫ ውድድር ጋር በተያያዘ የፖለቲካ ፓርቲዎች በተለያዩ ጊዜያት የሚያቀርቧቸው ቅሬታዎች እንዳሉ የሚታወቅ ነው። ከዚሁ ጋር በተያያዘ በቅርቡ የኦሮሞ ፌዴራሊስት ኮንግረስ የኢትዮጵያ ብሔራዊ ምርጫ ቦርድ ውስጥ የመንግስት ካድሬዎች አሉ፣ በተአማኒነታቸውም ላይ ጥርጣሬ አለኝ ያለበትን መግለጫ ማውጣቱ የሚታወስ ነው። ፓርቲው በዚሁ መግለጫው በተለይ በኦሮሚያ ክልል ቢሮዎቼ እየተዘጉ አባላትና አመራሮቼም እየታሰሩ ነው ሲል ቅሬታ አቅርበዋል። ይህንኑ ጉዳይ ጠቅሰን የቦርዱን ማብራሪያ ጠይቀናል።
Somehow natural friction አለ ሁሌም regulate በሚያደርግ body እና regulate በሚደረግ አካል መካከል። ከዛ ባለፈ ግን ከዛ ጠንከር ባለ ሁኔታ ግን እንደዚህ አይነት ለምሳሌ የመንግስት ካድሬዎች አሉ የሚባል accusation ካለ ካድሬው ማን ነው? የመንግስት ካድሬ የተባለው ምንድን ነው? የመንግስት አባል ነው ወይ? የፓርቲ አባል ነው ወይ? ወገንተኝነት አሳይቷል ወይ? የሚሉ ነገሮችን በደንብ በዝርዝር ጠይቆ ለነዛ ጉዳዮች ነው ምላሽ መስጠት የሚቻለው እንጂ የቦርድ አመራር አባላት ከዚህ በፊትም የነበሩ ናቸው። 2 ዓመት ሙሉ የነበሩ ናቸው። በፊት የመንግስት ካድሬ ያልነበሩ ሲሾሙ አሁን ወደ ካድሬነት ሊቀየሩ አይችሉም። ውሳኔ አሰጣጥንም በተመለከተ ደግሞ specifically በጣም major የሆነና ይሄ ውሳኔያቸው ደግሞ ለዚህ ያጋልጧቸዋል የሚባል የሚተቹበትና ውሳኔ አሰጣጡ ለመንግስት ያደላ ነው የሚባልበትም ሁኔታ እስካሁን ድረስ አላጋጠመም እና እነዚህ አይነት ጥያቄዎችን መመለስ በጣም አስቸጋሪ የሚያደርገው ተያይዞ የሚመጣ ማስረጃ ወይም ደግሞ ማብራሪያ አለመኖሩ ነው። ቢሮዎቻችን ተዘግተውብናል የመሳሰሉት ነገሮች እና የቢሮዎች መዘጋት በነገራችን ላይ የኢትዮጵያ ብሔራዊ ምርጫ ቦርድ ቢሮ አያስከፍትም ማለት እንደዚህ አይነት mandate የለውም። ቢሮ የዘጋው አካል ፖሊስ ከሆነ ቢሮ የሚከፍተው አካል ፖሊስ ነው። ቢሮን የዘጋው አካል የፌዴራል አካል ከሆነ ቢሮን የሚከፍተው አካል የፌዴራል አካል ነው። ቢሮን የዘጋው አካል መከላከያ ከሆነ ቢሮን የሚከፍተው መከላከያ ነው። So ምን ለማለት ፈልጌ ነው፣ የ law enforcement፣ የህግ አፈጻጸም፣ የጸጥታ አጠባበቅ የመሳሰሉትን ጉዳዮች በተመለከተ mandate የለንም። አንዳንድ ጊዜ አሁን ጥያቄዎቹ ከቦርዱ mandate በላይ በጣም ይለጠጣሉ። ቦርዱ ማድረግ የሚችላቸው በአንደኛ በህግ በተሰጠው፣ ሁለተኛ በ organizational አቅሙ፣ በራሱ ባለው ድርጅታዊ አቅሙ ማስፈጸም የሚችላቸው ነገሮች የትኞቹ ናቸው ብሎ ማየት ያስፈልጋል። የኢትዮጵያ ብሔራዊ ምርጫ ቦርድ ጋር አቤቱታ ሲመጣ ምንድነው ማድረግ የሚችለው? አስተዳደራዊ መፍትሄዎችን ነው አይደል ሊያገኝላቸው የሚችለው። አቤቱታ ሲመጣ እኛ ጋር ምንድነው የምናደርገው? ሁሌ ነው የምደግመው ይሄንን ነገር ለሁሉም ሰው። በአቤቱታ ደብዳቤ የቀረበውን አቤቱታ እናያለን። የሚመለከተው አካል ብዙ ጊዜ የሚቀርቡ አቤቱታዎች በነገራችን ላይ ቢሮአችን ተዘጋ ሲሉ ማን ነው የዘጋው የሚለውን ጥያቄ ለመመለስ ጊዜዎች ይወስዳሉ። ምክንያቱም አንድ ፓርቲ ለምሳሌ ቢሮዬ እዚህ አዲስ አበባ ላይ ተዘጋብኝ ብሎ ካለ እና ምርጫ ቦርድ ጋር ከመጣ ምርጫ ቦርድ የዘጋብህን ሰውዬ መጠየቅ አለብኝ፣ ስለዚህ የዘጋብህ ማን ነው ብሎ ነው መጀመሪያ የሚጠይቀው ማለት ነው። አዲስ አበባ ፖሊስ ነው፣ ፌዴራል ፖሊስ ነው፣ የከተማው መስተዳድር ነው፣ ሲቪል የለበሱ ናቸው፣ ደህንነት ነው፣ መከላከያ ነው፣ ማን ነው ይሄንን ያደረገው? ሌላ ፓርቲ ነው፣ ግለሰብ ነው? ይሄንን መጠየቅ ያስፈልጋል። እና እነዚህ መሰረታዊ መረጃዎች ናቸው። ስለዚህ አሁን እነዚህ መሰረታዊ መረጃዎች መልሰን እንጠይቃለን ፓርቲዎችን። ቢሮ ዘግቶብናል መንግስት ስትሉ የትኛውን አካል እንጠይቅላችሁ? አስተዳደሩን እንጠይቀው ወይስ ፖሊስን እንጠይቅ? ማንን ነው የምንጠይቀው? የክልሉ ፖሊስ ነው ፌዴራል ነው ወይ የሚለውን። ከዛ ሁለተኛ ምን አብረን የምናነሳው ጥያቄ 10 ቢሮ ወይም 5 ቢሮ ተዘግቶብኛል ካላችሁ የት ነው? የት አካባቢ ነው? እዚህ ቦታ የሚባል እንደዚህ ዞን እንደዚህ ከተማ ያለኝ ቢሮ ነው የምትሉት ነው። ምክንያቱም እንደዛ ካልሆነ አስተዳደራዊ መፍትሄ መስጠት በጣም አስቸጋሪ ነው ብለን እነዚህን ጥያቄዎች እናነሳለን። ብዙ back and forth አለን ከፓርቲዎች ጋር ብዙ ጊዜ ማለት ነው።
ከዚህ ባሻገር ግን ፓርቲዎች ቅሬታ በሚያቀርቡበት ጊዜ ዝርዝር መረጃ ያለማቅረብ ሁኔታ መኖሩን የሚጠቅሰው ቦርዱ ቅሬታዎችን ለመፍታት በርካታ ምልልሶች እንደሚያጋጥሙ አስታውቋል። ምርጫው የቀረው ጥቂት ጊዜያት ከመሆኑ ጋር ተያይዞ ይህን ምልልስ ለማስቀረት ፓርቲዎች፣ መንግስትና ራሱ ቦርዱ በተካተቱበት የሶስትዮሽ መድረኮች ችግሮችን ለመፍታት እየተሞከረ ነውም ተብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ ለስድስተኛው ሀገራዊ ምርጫ ባወጣው የጊዜ ሰሌዳ መሰረት የምርጫ ቅስቀሳ የሚደረገው ከየካቲት 8 እስከ ግንቦት 23 2013 ዓ.ም ነው። ከዚሁ ጋር በተያያዘ ከኢትዮጵያ ብሮድካስት ባለስልጣን ጋር በመሆን ለፓርቲዎች የሰዓት ድልድል እየተካሄደ መሆኑን ሰምተናል። ይህ ድልድል በምን መስፈርት ይከናወናል? ከባለቤትነት አንጻርስ የትኞቹን የመገናኛ ብዙሃን በቀጥታ ይመለከት ይሆን?
የእጩዎች ምዝገባ ከተጠናቀቀ በኋላ እና የእጩዎች ዝርዝር verified የሆነ የተረጋገጠ የእጩዎች ዝርዝር ካለ በኋላ እሱን ይዞ እነዚህ ፓርቲዎች ይሳተፋሉ፣ ይህን ያህል እጩ ያቀርባሉ፣ መደልደያ መስፈርቱ ደግሞ ይሄ ነው ብሎ ለብሮድካስት ባለስልጣን ይሰጣል። ብሮድካስት የራሱ የመደልደያ system አለው፣ የቴክኖሎጂ system። በዛ system አማካኝነት ሀገሪቷ ውስጥ ያሉ ሚዲያዎችን እንዳለ ከቶ ከዛ በተሰጠው መረጃ መሰረት የአየር ሰዓት መደልደያ መስፈርቶቹ ይታወቃሉ። በቀረበ እጩ መጠን የሚሰጥ percent አለ፣ ለእኩል የሚካፈል አለ። I think 40% መሰለኝ በእኩል ይካፈላል። በእጩ ባቀረቡት ልክ የሚሆን አለ። የሴት እጩዎች ያቀረቡ ካሉ ተጨማሪ ሰዓት ይወስዳሉ። የአካል ጉዳተኛ እጩዎችን ያቀረቡ ካሉ ተጨማሪ ሰዓት ይወስዳሉ። Incentive ነው። ከዛ በተጨማሪ ደግሞ ከዚህ በፊት ለነበረ መቀመጫ የሚሰጥ percent አለ። እዚህ እሱ የምናየው ከዚህ በፊት የነበረ መቀመጫ 5% ነው ያደረግነው። 35 ነበር ከዚህ በፊት፣ I think 35 ወይ 40 ነበር። አሁን 5% ነው። ከዚህ በፊት ለነበረ የፓርላማ መቀመጫ 500 ብቻ ነው አየር ሰዓት የሚያገኘው። ከዛ ውጭ ያለው ባቀረበው እጩ መጠን በእኩል በመካፈል በሴቶችን እና የአካል ጉዳተኛ እጩዎችን በማምጣት ተብሎ ይከፋፈላል ማለት ነው። ስለዚህ መመሪያው ላይ public ሚዲያው ላይ ግዴታ ነው ይልና ያስቀምጥና ነገር ግን ብሮድካስት ባለስልጣን ከ commercial ኦቹ መካከል ትልቅ reach ያላቸው እና ደግሞ ያው ይሄኛው public service ም ጭምር ነው አይደለ? ለ public interest በ5 ዓመት አንድ የሚመጣ ነገር ስለሆነ ከግል ሚዲያዎች ጋር በመወያየት ለግል ሚዲያዎች የሚመደብ ሰዓቱን አይቶ፣ እንግዲህ እሱ reach ኡን አይቶ ሰዓቱን አይቶ ለግል ሚዲያዎች የሚመደብ ነገር ካለ ከግል ሚዲያዎች ጋር በውይይትና በንግግር፣ ያኛው በግዴታ ነው፣ ይሄኛው ግን በውይይትና በንግግር እንደሚያደርገው መመሪያ ውስጥ ተጠቅሷል ማለት ነው።
ዲሞክራሲያዊ ስርዓታቸውም ሆነ ምጣኔ ሀብታዊ አቅማቸው ባደጉ ሀገራት በሚሰሩ የመገናኛ ብዙሃን ዘንድ የምርጫ ውጤት ትንበያ መስራት የተለመደ ቢሆንም በእኛ ሀገር ለመገናኛ ብዙሃን ተብሎ ቦርዱ ባሰናዳው መመሪያ መገናኛ ብዙሃን ትንበያ መስራት ይከለከላሉ። ይህን ያደረግኩት ካላደገው የዲሞክራሲያዊ ስርዓታችን ጋር ተያይዞ ሁከት እንዳይነሳ ሰግቼ ነው የሚለው ቦርዱ፣ መገናኛ ብዙሃን በሌላው ጊዜ ባሻቸው መልኩ ይስሩ፣ በምርጫ ጊዜ ግን ከወገንተኝነት የጸዳ ስራ እጠብቅባቸዋለሁ ብሏል። በመቀጠል ያነሳነው ከመንግስት ለፓርቲዎች የሚደረግ የፋይናንስ ድጋፍ ጉዳይን ነው። ቦርዱ እንደተመሰረተ የብዙ ፓርቲዎች የቅሬታ ምንጭ የነበረውን በምክር ቤት የወንበር ብዛት ይደረግ የነበረውን የፋይናንስ ድጋፍ በተመለከተ ማሻሻያ ማድረጉ ብሎም ለኢህአዴግ ሊሰጥ የነበረ 10 ሚሊዮን ብር ወደ መንግስት ካዝና እንዲመለስ መወሰኑ የሚታወስ ነው። ለመሆኑ የዘንድሮ ምርጫ ተሳታፊ የፖለቲካ ፓርቲዎች የፋይናንስ ድጋፍ መቼና በምን መስፈርት ይደረግ ይሆን?
I think ያለቀ መስሎ የነበረ፣ probably check አደርጋለሁ። መመሪያ ያለው የራሱ መስፈርቱ የሚወጣበት እና አሁንም ደግሞ ምርጫ የሚሳተፉ ፓርቲዎች ያው የእጩ ምዝገባቸውን ካጠናቀቁ በኋላ የፋይናንስ ድጋፉ ይኖራቸዋል። እንሰጣለን። መስፈርቶች አሉት። ህጉ ላይ መመሪያው ላይ ያለ መስፈርት አለ። እንግዲህ አሁን ላስታውሰው አልችልም መመሪያውን በደንብ ስላላስታወስኩት፣ ግን ከዋናው ህግ ላይ ከ1162 ላይ ተነስቶ እዛ ላይ የተቀመጡ መመሪያዎች መስፈርቶች አሉ። በእነሱ መስፈርቶች መሰረት ነው እንግዲህ የሚሆነው። I think እጩ ማስመዝገብ ራሱ አንደኛው መስፈርት ሊሆን የሚችል ይመስለኛል። ሌሎች ሌሎች ነበሩ። ለምሳሌ መዋጯቸው ራሱ አስተዋጽኦ አለው። ከራሳቸው mobilize የሚያደርጉት የተወሰነ ገንዘብ ካለ እሱን incentivize ያደርጋል። የመንግስት ክፍያ የመሳሰሉት ነገሮች መመሪያውን በደንብ ማየት ይኖርብኛል። ግን መመሪያው ላይ ሁለት ውይይት አድርገናል ከፓርቲዎች ጋር። እንዲያውም በቀደም ተጠይቀን ነበረ፣ ጸድቋል ወይስ አልጸደቀም፣ ከምን ደረሰ የሚለውን። የጸደቀ ይመስለኛል። ነገር ግን የእጩዎች ምዝገባ ከተጠናቀቀ በኋላና ፖለቲካ ፓርቲ ምንድነው ስሙ ምርጫ ውስጥ የሚሳተፉ እጩዎቻቸውን ያስመዘገቡ ፓርቲዎች ካወቅን በኋላ ያው ከመንግስት የሚደረገው ድጋፍ የሚቀጥል ነው የሚሆነው ማለት ነው። ይኖራል፣ ከመንግስት የሚሰጥ ድጋፍ ይኖራል፣ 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 ይኖራል።
ስለዚህ በዚህ ምርጫ ፓርቲዎች የፋይናንስ ድጋፍ ይደረጋል።
ልክ ነው።